ወሳኙና አንገብጋቢው መረጃ፣ ለባለሙያ ስንት ነው የሚከፈለው? ለግንበኛ ከመሰረት እስከ finishing ሰርቶልን አንድ ባለሙያ ሁሉን ነገር አሟልቶ እስከ ጣራው ሁሉንም ጨራርሶልን ጣራውን ራሱ አስመትቶ ስንት እንከፍላለን? السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፉአድ YouTube channel ቤተሰቦች እንደምን አላችሁ? ዛሬም ደግሞ እንደተለመደው ቃል በገባነው መሰረት ለእናንተ ይጠቅማል ያስፈልጋል ባልነው አዲስ መረጃ ተመልሰናል። ቡልኬት ቤት ለመስራት ምን ያክል ወጪ ያስወጣል የሚለውን ዘርዘር ባለመልኩ ለእናንተ ከዋጋ ዝርዝሮች ጭምር እናቀርብላችኋለን። ከዛ በፊት ግን እንደ እንጨት ቤት ሁሉ ውቅርና ድርድር ቤት እንደሚባለው ሁሉ የቡልኬት ቤትም ሲሰራ፣ በተለይ የማህበር ቤት L ቤት ሲሰራ በአዲሱና በድሮ የሚባል ፕላን አለ። ስለሱም ምን ያክል እንደሚወስድ በአዲሱና በድሮ ያለውን ሰፋ ባለ መረጃ ይዘንላችሁ ቀርበናል። የሰሞኑን ደግሞ የግንባታ እቃዎች ምን ያክል ወጪ እንደሚያስወጡ፣ ቤቱ ከተቆፈረ በኋላ የተለያዩ ወጪዎች ይወጣሉ። መጀመሪያ ከመሰረቱ ስንጀምር አምስት ክፍል ቤት ለመስራት ድንጋይ ያስፈልጋል ማለት ነው። ድንጋይ እንግዲህ 8 ባጆ ድንጋይ ያስፈልጋል። እንግዲህ ቤቱ ሙሉ ተሰርቶ እስከሚያበቃ እስከ finishing ኡ ያለውን ዋጋ ነው የምንነግራችሁ። ሙሉ ድንጋይ 8 ባጆ ያስፈልጋል። እንግዲህ እኛ ባለንበት አካባቢ ድንጋይ 1600 ብር ነው ማለት ነው። እንግዲህ 1600 በ8 ባጆ 12800 ብር ለድንጋይ ብቻ ታወጣላችሁ ማለት ነው። እንግዲህ ለአንድ ቤት እንግዲህ ለድንጋይ ብቻ 12800 ብር ይወጣል ማለት ነው። ሌላኛው እንግዲህ አሸዋ ነው። እንግዲህ የቡልኬት ቤት ስንሰራ ዋና አስፈላጊ ከሚባሉት ነገሮች አሸዋ ነው። አሸዋ ደግሞ 6 ባጆ አሸዋ ያስፈልጋል። እንግዲህ 6 ባጆ አሸዋ ስንላችሁ በትንሹ ገልባጭ በ forward ሳይሆን በትልቁ በሲኖ ትራክ በሚባለው በሲኖ 6 ባጆ አሸዋ ያስፈልጋል። በሲኖ ደግሞ አሸዋ ስንት ነው የሚል ጥያቄ ከተፈጠረባችሁ 6000 ብር ነው። እንግዲህ አጠቃላይ ለአሸዋ ብቻ 36,000 ብር ታወጣላችሁ ማለት ነው። ቤቱ እስከ finishing ኡ አጠቃላይ ለአሸዋ የምታወጡት ወጪ 36,000 ብር ነው ማለት ነው። ገረገንቲ ነው። ገረገንቲ ደግሞ እንግዲህ ለምን ያስፈልጋል ካላችሁ ቤቱ መሰረት ከወጣለት በኋላ ቤቱ ይደቀደቃል፣ በገረገንቲ ይሞላል ማለት ነው። Level ይሆናል ብሎኬት እንዲደረደር። ከዛ በኋላ ነው ብረት ተደርጎ አርማታ የሚደረገው ማለት ነው። ገረገንቲ እንግዲህ 6 ባጆ ያስፈልጋል። እንደዚሁ 6 ባጆ ገረገንቲ እንግዲህ አንድ ባጆ ገረገንቲ 1200 ብር ነው። እንግዲህ 7200 ብር አካባቢ ይመጣል ማለት ነው። እንግዲህ ለአንድ አምስት ክፍል ቤት ዘመናዊ ለሆነ ቤት ገረገንቲ 6 ባጆ ገረገንቲ ያስፈልጋል ማለት ነው። አሁን ደግሞ ወደ ሲሚንቶ ዋጋ እናልፋለን። ዋናው እንግዲህ ብሎኬት ቤት ሰራ መሰረታዊ የሚባለው የሲሚንቶ ነው። ሲሚንቶ እንግዲህ አንድ አምስት ክፍል ቤት እስከ finishing አጠቃላይ ግርፍ የውስጥ ተለስኖ ምናምን እስከሚባለው ሙሉ ጨርሶ 200 ኩንታል ሲሚንቶ ይወስዳል ማለት ነው። አንድ አምስት ክፍል የሆነ የቡልኬት ቤት ዘመናዊ ቤት ማለት ነው። እንግዲህ አሁን ላይ ደግሞ ያለው የሲሚንቶ ዋጋ ከዚህ ቀደምም ብየዋለሁ 600 ብር ነው። አንድ ኩንታል 600 ብር ነው። እንግዲህ ለሲሚንቶ ብቻ 120 ሺህ ብር ታወጣላችሁ ማለት ነው። አምስት ክፍል ቤት ዘመናዊ ቤት እስከ finishing ኡ ሁሉን አድርጎ እንግዲህ ዘመናዊ በሆነ መልኩ ተሰርቶ 120 ሺህ ብር ለሲሚንቶ ብቻ ታወጣላችሁ ማለት ነው። ሌላኛው እንግዲህ የሚሆነው እንጨት ነው። እንጨት እንግዲህ ለእንጨት ቤት ብቻ አይደለም እንጨት የሚያስፈልገው፣ እንጨት ለቡልኬት ቤትም ወሳኝ ከሆኑ ማቴሪያሎች አንዱ ነው። ለምን ለምን ያስፈልጋል ካላችሁኝ፣ አንደኛ ጣራ ላይ የሚመታ እንጨት ያስፈልጋል። ከዛ በተረፈ ደግሞ የተለያዩ ኮሎኖችን ለማቆም እንዲሁም የተለያዩ ከስር መሰላል አሊያም ብዙ ነገሮችን ለመስራት እንጨት ያስፈልጋል። ለእንጨት ብቻ 17 ሺህ ብር ታወጣላችሁ ለቡልኬት ቤት ማለት ነው። እንግዲህ እንጨት ለቡልኬት ቤት አያስፈልግም ብላችሁ ካሰባችሁ ተሳስታችኋል ማለት ነው። አጠቃላይ አምስት ክፍል የሆነ ቤት 82 ቆርቆሮ ቤት ለመስራት 3000 ቡልኬት ያስፈልጋል ማለት ነው። ቡልኬት ደግሞ እንደ size ኣቸው በአራት ይከፈላሉ። ባለ 8 አለ፣ 10 አለ፣ 15 አለ፣ እንዲሁም 14 አለ። እኛ ግን ለዚህ ቤት ለመስራት የሚያስፈልገው ባለ 10 እና ባለ 15 የሆነ ቡልኬት ነው ማለት ነው። እንግዲህ ቡልኬት ይሄ እንደምታዩት ነው። ይሄ ቡልኬት ባለ 15 ይባላል። ባለ 15 ቡልኬት የሚያገለግለው እንዲህ ክፍል ለመክፈል እንዲሁም ከውጭ ምናምን ለመሆን ባለ 15 ቡልኬት ያስፈልጋል ማለት ነው። 2700 ባለ 15 ቡልኬት ያስፈልጋል እንግዲህ አምስት ክፍል ቤት ዘመናዊ ቤት ለመስራት ማለት ነው። ሌላኛው ደግሞ ባለ 10 ነው። ባለ 10 እንግዲህ ለምን ያስፈልጋል ካላችሁ ከላይ ፓራፊክ የሚባል አለ። ከላይ እንደ አሁን እንጨት ቤት ላይ ከፈፍ እንደምንለው በቡልኬት ቤት ደግሞ በዘመናዊ መልኩ ፓራፊክ የሚባል አለና ከፈፋ እናደርግም በፓራፊክ ከቤቱ በላይ እንደዚህ የሚቀመጥ ቡልኬቶች ናቸው። እነዛ ደግሞ ባለ 10 ይባላሉ። እንግዲህ እነዛ 300 ያስፈልጋሉ። ባለ 15ቱ ደግሞ ክፍል ለመከፋፈያና እንዲሁም ዙሪያውን እንግዲህ የሚደረገው ቡልኬት ይሄ እንደምትመለከቱት ባለ 15 ይባላል። 2700 ያስፈልጋል ማለት ነው። እንግዲህ ባለ 15 ቡልኬት ስንት ብር ነው ካላችሁኝ፣ ቡልኬት ደግሞ የሀገር ውስጥና የአዲስ አበባ የሚባል አለ። ብዙ ሰዎች የአዲስ አበባውን ይመርጡታል። እንግዲህ የሀገር ውስጡ ማሽኑም እና የሆነ የሚሰራው ጥሬ ዕቃ ልዩነት አለው ስለሚባል ብዙ ሰዎች ከአዲስ አበባ እያስመጡ ነው የሚጠቀሙት። የአዲስ አበባ ቡልኬት ደግሞ 17 ብር ነው እንግዲህ አሁን ባለው ዋጋ 2700 ሲባዛ በ17 46,000 ብር ያስፈልጋል ማለት ነው። ባለ 15 ቡልኬት ብቻ። ባለ 10 ቡልኬት ደግሞ 16 ብር ነው ዋጋው። Thickness ኡ ነው እንግዲህ 10 እና 15። ይሄ ደግሞ 4800 ብር ያስፈልጋል ማለት ነው። እንግዲህ 3000 ቡልኬት አንዱ 2700 46,300 ደግሞ 4800 ብር ነው ማለት ደግሞ ብረት ነው። ብረት እንግዲህ የእንጨት ቤት ያለ ሚስማር፣ እንጨት ያለ ሚስማር እንደማይሆን ሁሉ ቡልኬት ደግሞ ያለ ብረት ጭራሽ የማይሆን፣ ራሱን ችሎ መቆም ስለማይችል ማለት ነው። ብረት እንግዲህ ከመሰረት ጀምሮ እስከ column እስከሚባለው ድረስ ያስፈልገናል ማለት ነው። አንዱን ቡልኬት ከአንዱ ቡልኬት የምናገናኝበት፣ አንዱን ክፍል ከአንዱ ክፍል የምንለያይበት በብረት ነው፣ በ column ማለት ነው። እንግዲህ ብረት አሁን እዚህ ጋር ለቡልኬት ቤት ሶስት አይነት ብረቶችን እንጠቀማለን። የመጀመሪያው ብረት 8 8 ቁጥር የሚባል ብረት አለ። ይህም እንግዲህ 61 ፌሮ ይባላል። አጠቃላይ 12 ሜትር ነው ርዝመቱ፣ 12 12 ሜትር 61 ብረቶች እንጠቀማለን። እሱም ደግሞ ለምን ያገለግላል? የተለያዩ እንደዚህ የሚቆሙ column የሚባሉ አሉ። እንዲሁም ከስር ላይ የሚቀበሩ beam የሚባሉ አሉ። እነሱን ለመስራት ያገለግላል ማለት ነው። እንግዲህ 290 ብር ነው የአንዱ የ8 ቁጥር የብረት ዋጋ። በ61 ስናባዛው 17,700 ብር አካባቢ ይመጣል ማለት ነው። ከ8 ቁጥር ብቻ የብረት ዋጋ። ሌላኛው ደግሞ 10 እና 12 ነው። 10 ቁጥር የሚጠቅመን ከስር ለሚቀበሩና እንዲሁም ዋና ዋና column የሚባሉ የቤቱን ጣሪያ ምናምን ተሸካሚ ለሆኑ 10 ቁጥርን እንጠቀማለን። 12 ቁጥር ደግሞ ሮቶ ማስቀመጫ እንዲሁም ሌሎች ከላይ የሚቀመጡ ነገሮችን ወይም ዋና ዋና ነገሮችን ይሄ እንደዛ የሚጠቀምለን። ብዙ ጊዜ ግን ለሮቶ ለውሃ ታንከር ማስቀመጫ ነው የምንጠቀመው። 10 እና 12 ደግሞ 48 ብረቶች ያስፈልጋሉ። የ48 ብረት ዋጋ ደግሞ 430 ብር ነው። እንግዲህ 430 በ48 ስናባዛው 20,700 ብር ይመጣል ማለት ነው። የብረት ዋጋዎች እንግዲህ በሁለት ከፍለን ይሄንን ይመስላል። By the way ይሄ መረጃ አሁን ባለንበት በአዲስ ዋጋ በሀገራችን ባለው ሰሞነኛ ዋጋ የተጠና ነው። ሌላው ደግሞ እንቀጥል። አምስት ክፍል የቡልኬት ቤት ለመስራት ቆርቆሮ ነው። እንግዲህ ቆርቆሮ አሁንም በሁለት ይከፈላል። የአዳማና JSW የሚባል አለ። JSW የሚባለው እንግዲህ ብዙዎቻችን ቤት ላይ ያለው ነጩ ቆርቆሮ 2 ሜትር በ1 ሜትር የሆነው ነው ማለት ነው። ይህ እንግዲህ ለአምስት ክፍል ቤት እንደ ውቅሩ ይለያያል። ዘመናዊና የድሮ ውቅር የሚባል አለ። እንደነገርኳችሁ እንደ ውቅሩ ይለያያል። ለዚህ ግን አሁን ለዘመናዊ ለሆነው 82 ቆርቆሮ ያስፈልጋል ማለት ነው። አምስት ክፍል የማህበር ቤት ለመስራት 82 ቆርቆሮ ነው ማለት ነው። አሁን እንግዲህ ባለው ዋጋ 240 ብር ነው። 240 ብር ደግሞ 19,680 ብር ይመጣል ማለት ነው። ሌላኛው ደግሞ የአዳማ ቆርቆሮ እንደነገርኳችሁ ቀይ ነው፣ ሸክላ ይባላል። እሱም በካሬ ነው የሚሸጠው። እንግዲህ እኛ ለ82 ቆርቆሮ ስንት ይወስዳል ባልነው መረጃ መሰረት ይሄ ደግሞ የሚገዛው እንደመሰላችሁ እያንዳንዱ angle ተለክቶ ካሬ ተቆርጦ ታዞ ነው እንደገና በእናንተ ልክ ተሰርቶላችሁ የሚመጣው። ይሄ ደግሞ እንደ ባለሙያችሁ ገለጻ ከሆነ እስከ 90 ካሬ አካባቢ ይወስዳል ብሎናል። ከ70 እስከ 80 ሺህ ብር በሂሳቡ ይሄን የአዳማ ቆርቆሮ ይወስዳል ማለት ሚስማር ነው። ሚስማር እንግዲህ ለብዙ ነገሮች ያስፈልጉናል። ከጣሪያ መምታት ጀምሮ ለተለያዩ ከስር ለምንሰራቸው ስራዎች ሚስማር ያስፈልጋል። ለ column ማቆሚያ፣ ጣውላ መምቻዎች። እንግዲህ ለ82 ቆርቆሮ ለአምስት ክፍል ዘመናዊ ለሆነ ቤት 20 ካርቶን ሚስማር ያስፈልጋል ማለት ነው። 20 ካርቶን ሚስማር እንግዲህ የአንድ ሚስማር በካርቶን ዋጋ 380 ብር ነው። ወደ 7600 ብር ለሚስማር ብቻ ታወጣላችሁ፣ እናወጣለን ማለት ነው። እንግዲህ ኮርኒሱን አምስት ክፍል ቤት ኮርኒስ በዘመናዊ መልኩ በፈለጋችሁ ዲዛይን by the way ይሰራል። የባለሙያንም ስልክ description ላይ አስቀምጥላችኋለሁ። እንዲሁም ግንበኛም ከፈለጋችሁ የግንበኛም ስልክ description ላይ አስቀምጬ ወሎ ውስጥ በተለይ እዚህ እስከ መካነ ሰላም እስከ ደብረ ብርሃን አዲስ አበባ ድረስ እየተዘዋወሩ ይሰራሉና እነሱን ደግሞ እያነጋገራችሁም እነሱ ጋር ቤታችሁን ማሰራት ትችላላችሁ። ስልክ አስቀምጥላችኋለሁ ማለት ነው። እንግዲህ የጂፕሰም ዋጋ እንግዲህ በምንነግራችሁ ሰዓት የኮርኒስ ጂፕሰም አጠቃላይ ለባለሙያ ብር ሰጥታችሁ በፈለጋችሁ ዲዛይን ከጎግል አውርዳችሁ ይችላል። አሊያም የሰው ቤት አይታችሁ ሰርቶላችሁ 35 ሺህ ብር ያስፈልጋል ማለት ነው። እስከ ጂፕሰሙ እስከ ባለሙያው ለኮርኒሱ ብቻ እንዳትሄዱ። ይሄን የነገርኳችሁ ከቻክ ውጭ ነው ማለት ነው። ቻክ ምንድን ነው ደግሞ ካላችሁ ቻክ ማለት ግድግዳ ላይ የሚቀባው ጂፕሰም ነው። የኮርኒሱ ለብቻ ነው ዋጋው የሚወጣው። እንግዲህ ቻክ ማለት ግድግዳችን የሚለሰልሰው ማለት ነው። ለሱ እንግዲህ እስከ ባለሙያ 15 ሺህ ብር ያስፈልጋል ማለት ነው። አጠቃላይ ለአምስት ክፍል ዘመናዊ ይሄ የማህበር ቤት ለሚባለው በተለይ ብዙዎቻችሁ እንደምታውቁት አምስት ክፍል አሊያም ስድስት ክፍል ለሆነ ለጂፕሰም እና ለኮርኒስ ሁለቱንም ጂፕሰም ቻኩንም ኮርኒሱም አድርገን 50 ሺህ ብር ያስፈልገናል ማለት ነው። እስከ ባለሙያ እስከ ጂፕሰም ማለት ነው። አሁን ላይ አዲስ ስርዓት መጥቷል። ይህም ደግሞ ምንድን ነው? የሆነ ነገር ማሰራት ስትፈልጉ፣ ለምሳሌ ጂፕሰም ማሰራት ስትፈልጉ አጠቃላይ ዋጋውን አውጥቶ ይነግራችኋል። እናንተ ብሩን ትሰጣላችሁ። ራሱ ገዝቶ ራሱ ማቴሪያሎችን አሟልቶ ነው እንግዲህ ከጨረሰ በኋላ ነው ብሩን የምትሰጡት ማለት ነው። ሌላኛው ደግሞ ኳርቲዝ ነው። ኳርቲዝ እንግዲህ የሚባለው ከቤታችን ውጭ ላይ የሚቀባ ነው። ኳርቲዝ በሁለት ይከፈላል። አንደኛና ሁለተኛ አለው። እንግዲህ አንደኛው ኳርቲዝ 780 ብር ሲሆን ሁለተኛው ደግሞ 650 ብር አካባቢ ነው ኳርቲዝ ማለት ነው። ኳርቲዝ ደግሞ እንዴት ነው የሚሰራው ካላችሁኝ ይህ በካሬ ነው ኳርቲዝ የሚቀባው። እንግዲህ በሌላ ቪዲዮ ደግሞ ኳርቲዞችን እንደዚህ finishing ኦችን የማሳያችሁ ይሆናል። ከዛም በተረፈ ደግሞ እንዴት ነው በ180 ካሬ በአጭር ካሬ ምን አይነት ዘመናዊ ፕላኖችን የማሳያችሁ ይሆናል። እናንተ ደግሞ ከዛ መረጃ ተጠቃሚ ትሆናላችሁ ማለት ነው። ኳርቲዝ እንግዲህ እንደነገርኳችሁ 150 ብር ነው በካሬ የሚሰራው። እንግዲህ እንደ ቤታችሁ ካሬ በ150 ብር ከእቃ ውጭ ለባለሙያ የሚከፈል ነው ማለት ነው። ወሳኙና አንገብጋቢው መረጃ ለባለሙያ ስንት ነው የሚከፈለው? ለግንበኛ ከመሰረት እስከ finishing ሰርቶልን አንድ ባለሙያ ሁሉን ነገር አሟልቶ እስከ ጣራው ሁሉንም ጨራርሶልን ጣራውን ራሱ አስመትቶ ስንት እንከፍላለን? ይከታተሉ። 120 ሺህ ብር እንከፍላለን ማለት ነው ለግንበኛ ብቻ። እንግዲህ የሚከፈለው ይሄም በካሬ ነው፣ በቡልኬት መጠን ነው። ግን እኛ ጠቅልል አድርገን ይሄ ግንበኛ እንግዲህ እኛ ያገኘነው ግንበኛ እንደነገረን ጣራ መጥቶ ከመሰረት ጀምሮ ቤቱን ጨርሶ ገርፎ ሁሉ ነገር አበጃጅቶ finishing ሰርቶ አጥር አጥሮላችሁ 120 ሺህ ብር ለግንበኛ ትከፍላላችሁ ማለት ነው። እንግዲህ የአናጺ ምናምን የለባችሁም፣ እራሱ ነው የሚከፍለው። ሌላኛው ደግሞ አጥር ለማጠር ስንት ያስፈልጋል? እንግዲህ ቤቱን ከሰራን በኋላ አጥር አለ። አጥራችንን በግንብ አጥር ለማጠር ዙሪያውን በቡልኬት እንዲሁም በሩንም ዘመናዊ በር ገጥመን ኳርቲዝ አድርገን ስንት ይፈጃል የሚለው ነግራቸዋለሁ። አጥሩን እንግዲህ ለማጠር በቡልኬት ደርድረን ዘመናዊ መልኩ በኳርቲዝ አድርገን ከበር ውጭ 70 ሺህ ብር ይፈጃል ማለት ነው፣ እስከ ባለሙያ ማለት ነው። ሌላኛው ደግሞ የውጭ በር ነው። የውጭ በር ስለመስራት ስንት ብር ያስፈልጋል? እንግዲህ የውጭ በር እንደየናንተ እንደነ ሞዴላችሁ እንደ ፍላጎታችሁ አሁን ባለው ሞዴል ከ25 ሺህ እስከ 30 ሺህ ብር ዘመናዊ በር፣ እብድ ያለ በር፣ ያም የሚያምራችሁን በር አዛችሁ ማሰራት ትችላላችሁ። ለማንኛውም አሁን ላይ የበር ዋጋ ከ25 እስከ 30 ሺህ ብር ነው የውጭ በር። ሌላኛው ደግሞ የውስጥ በር ነው። የውስጥ በርን እንግዲህ በምናይበት ሰዓት አንደኛና ሁለተኛ አለ ብዬ ነግራችኋለሁ። ከዚህ ቀደም እንዳለ ቪዲዮ ገብታችሁ መመልከት ትችላላችሁ። እኔ አሁን በአንደኛው ነው የምነግራችሁ። በካሬ 2400 ብር ነው እንግዲህ ይቅርታ፣ በካሬ 2400 ብር ነው። ይህም እንግዲህ የውጭ በር ማለት ነው። Imitation በር ይባላል። ሰፊ imitation አለው። በዛ ላይ አንድ አምስት ስድስት አራት በርና አራት መስኮት ያስፈልገዋል። የቡልኬት ቤት አምስት ክፍል የሆነ የቡልኬት ቤት ማለት ነው። እንግዲህ ለዚህ የሚያስፈልገው ደግሞ ከ25 ሺህ እስከ 40 ሺህ ብር ድረስ ለበር ብቻ ታወጣላችሁ። ለዚህ ለ imitation በር ከመስተዋት ውጭ ማለት ነው። የመስተዋትስ ዋጋ ስንት ነው? መስተዋት እንግዲህ ከዚህ ቀደም እንደነገርኳችሁ በካሬ ከ750 እስከ 850 ብር ነው። 750 ብር ሁለተኛው ሲሆን አንደኛው 850 ብር ነው። አጠቃላይ ደግሞ ይህን ቤት ለመስራት ዝርዝሩን ይህን ያክል ከነገርኳችሁ በአዲሱና በድሮ ዋጋ ምን ያክል ነው ልዩነቱ? ቤቱ ላይ ምን አይነት ለውጥ አለው? ምን አይነትስ ለውጥ ቢኖር ነው ዋጋው ይህን ያክል ልዩነቱ ላላችሁኝ ተከታተሉኝ። ቤቱን ሰርተን ስንጨርስ አጠቃላይ ስንት ብር ይፈጃል የሚለውን በድሮና በአዲሱ ዋጋውን እነግራችኋለሁ ማለት ነው። ቤት እንግዲህ ይሄን ስንሰራ በሁለት ይከፈላል። የድሮ ፕላን አለ፣ አሁን ዘመናዊ ፕላን በሚባለው ማለት ነው። እንደ እንጨት ቤት ሁሉ ውቅርና ይሄ ድርድር እንደሚባለው ይሄ የቡልኬት ቤት ይለያያል። በድሮ ከሆነ ደግሞ አሁን ይሄን አምስት ክፍል ቤት ለመስራት 450 ሺህ እስከ 500 ሺህ ብር ሙሉ finishing ኡን ሁሉንም ነገር በር፣ መስተዋት፣ ጂፕሰም፣ ጣሪያ፣ ቀለም ሁሉንም ችሎ 500 ሺህ ብር ድረስ ይፈጃል ማለት ነው። በአዲሱ ከሆነ ደግሞ በአዲሱ ፕላን በአዲሱ ውቅር ከሆነ ከ670 ሺህ ብር እስከ 700 ሺህ ብር ይፈጃል ማለት ነው። አጠቃላይ ከ150 ሺህ እስከ 200 ሺህ የዋጋ ልዩነት አላቸው ማለት ነው። እንግዲህ በአዲሱና በድሮ ምንድነው የሚለያያቸው? ምንድነው የሚለያያቸው ካላችሁኝ የድሮ ፕላን ቀጥ ያለ ሆኖ በሳሎን አሊያ መኝታ ቤት ሲገባ ኮሪደር የሚባል ነገር የለውም። በዛ ላይ ደግሞ ከላይ ፎቅ የምትባል ነገር አለች፣ እሷ የላትም። ስድስተኛ ክፍል የለውም ማለት store የምትባል እቃ ላይ እሷንም እንግዲህ ከዚህ በፊት አሳይቻችኋለሁ። የአዲሱ ፕላን ደግሞ እነዛን ኮሪደሮችን፣ store ኦችን እንዲሁም ከላይ ፎቆችንም አብሮ የያዘ ነው። በዘመናዊ ፕላን ተደርጎ ነው። ስለተከታተላችሁን ከልብ እናመሰግናለን። ለዚህ ቻናል ደግሞ አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። አዲስ ካልሆናችሁ ደግሞ የቤቱን ህግ like ኳን አትርሱ እንላለን። ይህ መረጃ ለወዳጅ ዘመዱ ስለሚያስፈልግ share በማድረግ አበረታቱ እንላለን። ስለተከታተላችሁን ከልብ እናመሰግናለን። والسلام عليكم ورحمة الله وبركاته።